ማህሌት ቤትና መኪናው እንዳይሸጥና እንዳይለወጥ አሳግደዋለች። ብሩኬና ሞገሴ ቤቱ ለሞገሴ ሊሸጥለት ሊፈራረሙ ሲሄድ ብሩኬ ያልጠበቀው ነገር ተከሰተ። እሱ ምንድን ነው? እንዳይሸጥና እንዳይለወጥ አድርገዋለች። ማን? ማህሌት። ብሩኬም እንግዲህ በጣም ተናዶ እቤት ድረስ በመሄድ እንዴት ነው እንደዚህ አይነት ግፍና በደል እኔ ላይ የምሰራብኝ? ምሳሌ እንዳትታከም ይሄ ሁላ ግፍ ለምንድን ነው እንደዚህ የምታሰቃይኝ? ለምንድን ነው እንደዚህ የምታረገኝ? ዛሬ ሄጄ ያለቃት መገላት አለው በማለት እንግዲህ ብሩኬም እንግዲህ የቤት ድረስ በመሄድ እንግዲህ ማህሌት ላይ ሽጉጥ ደቅኖ እንግዲህ ዛሬ አለቅሽም አልቆልሻል በማለት ማህሌትን እንግዲህ ብሩኬ እንግዲህ በጣም ነው እንግዲህ የሚያሳዝን። እንግዲህ እንደምታውቁት ምሳሌ እንዳትታከም ያላደረገችው ነገር የለም ማህሌት። እንግዲህ ኢፍራታና ሞገሴ የሆኑ ሶስቱ ማለት ነው። የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁልኝ? ሰላም ነው ወይ? ሰላማችሁ ይብዛልኝ። ሁላችሁም ስለምታበረታቱኝ ሀሳብ አስተያየታችሁ ስለምሰጡኝ እጅግ አድርጌ አመሰግናለሁ። Like፣ share፣ subscribe በማድረግ ቤተሰባችሁ አድርጉኝ እና በጣም የሚያሳዝን እንግዲህ ምሳሌ እንዳትታከም ቤቱ እንዳይሸጥና እንዳይለወጥ ግን ብሩኬ ያው በምሳሌ ስም ነው ብሎ ነበረ። ግን ማህሌት እንዴት አድርጋ እንዳሳገደችው ቤትና መኪናው እንዳይሸጥ እንዴት እንዳደረገችው አልታወቀም ማለት ነው። ቤተሰቦቼ በጣም በጣም ነው የሚያሳዝን። እንግዲህ ብሩኬ በጣም ነው የተሰማው። እንግዲህ ታውቃላችሁ ለልጁ በጣም ብዙ መስዋዕትነት የከፈለ ለምሳሌ በጣም በጣም ብዙ መስዋዕትነት እንግዲህ ለእሷ ሲል እንግዲህ ብዙ ነገር ሆነዋል ማለት ነው ቤተሰቦች። የዋህነቴን ጅልነቴ ልጄን አሳጣኝ ሰው ማመኔን ዛሬ ማህሌት አለቃትም አለቃትም በማለት ብሩኬ ቤት ድረስ በመሄድ እንግዲህ በጣም አሳዛኝ ነገር ነው የተከሰተው ማለት ነው ቤተሰቦች። ብሩኬም እንግዲህ ከእስር ቤት ተፈቶ በር አንኳኩቶ ከፈተችው። እንግዲህ እሷ ቅድስት ላይ ደግሞ ልተኩስባት ሽጉጥ ይዛ ነበር። የምን ሽጉጥ ነው የያዝሽው ማህሌት ሲላት፣ በቃ ብሩክ ተወቶ በቃ በቃ እንኳን ደህና መጣ በማለት እንግዲህ እንደምታውቁ ማለት ነው እሷ እንደሆነ ታውቃላችሁ፣ ማስመሰል ትወዳለች ማለት ነው። እንኳን በሰላም መጣ የኔ ጌታ፣ እንኳን በሰላም መጣ። የምን ሽጉጥ ነበረ የያዝሽው ማህሌት ሲላት፣ ምንም በኋላ እነግርሃለሁ በማለት መለሰችለት ማለት ነው። ያው እንግዲህ ይፍራታን በጣም ደንግጣለች። ቅድስትዬ እንግዲህ ኪሷን ልብሷን አስይዛት እንግዲህ ልታስወጣት ነበረ ማለት ነው። በመሀል ግን ያው እንግዲህ ከእስር ቤት ተፈቶ ብሩኪ መጣ ደረሰ ማለት ነው። በቃ ምን ሆነሽ ነው ቅድስት ሲላት፣ አይ ጋሽ ተው በቃ አረፍ በል በቃ ተው ሁሉም ነገር አረፍ በል ምናምን ምንም አይደለም በማለት እሷም ቅድስትም እንግዲህ ልብሷ በኪሳ እንግዲህ አስይዛ ልታስወጣት ነበረ። እንዴ ሞገስ ተፈታ ሞገስ ተፈታ ስትል ወይ እንዴት ደስ ይላል። ሞገስ ተፈታ ስትሉ አልተፈታም እኮ ነው ያልኩሽ ሲላት፣ እንዴ አልተፈታም ነው እንዴ ያልከኝ በማለት መለሰች ማለት ነው። እና ሞገስ አይፈታም አለች እንግዲህ ኤፍራታ። ኧረ ይፈታል እንደምን ማድረግ ያስፈታለሁ፣ ነገ ይፈታል። ያው ጉዳት ትንሽ ስላደረሰ እሱ ነው። ቆይ ከማን ጋር ተጣልታችሁ ነው አለች ማህሌት። ምሳሌዬ እንዴት ነሽልኝ እናቴ? ደህና ነኝ አባዬ። ውይ እንዴት እንደናፈቅሽኝ በአንቺ ናፍቆት እኮ እንዴት እንደሆንኩ እኔም እንዴት እንደናፈቀኝ አባዬ፣ እንኳን ደህና መጣ፣ ተመልሰን እንጫወታለን አሁን ወደ ቅድስት ግቢ በማለት ያው እንግዲህ ብሩኬ እንግዲህ ከነሱ ጋር ለመነጋገር ቅድስት ወደ ክፍል ግቢ በማለት ያው እሷም እንግዲህ ወደ ክፍል ሄደ። ሞገስ ወደ እዚህ ችግር ውስጥ የገባ ለእኔ ሲል ነው። እንዴ አንተ ነጋ የተጣላው? አይ እኔ አይደለሁም። አንድ ትዕቢተኛ ሰው ነበር ያጋጠምን ከሱ ጋር ነው። ሞገስ ባይደርስልኝ ኑሮ አንቆ ነበረ የሚገለኝ። ውይ የኔ ጌታ አንገትህን እኮ አንቆሃል፣ ማን አባቱ ነው እንዲያረገ በማለት ማህሌት ያው ማንነቱ የቀየረችው ሉላ የምትባል ፍቅረኛ ነበረችው በማለት እንግዲህ ያው ያስረዳቸው ነው። እሺ ያለች እንግዲህ እሷ ከረጅም ጊዜ በኋላ አግኝቻት ስለ ሞገሴ እያወራን አንድ ፍቅረኛ ነኝ የሚል ወጠጤ መጥቶ በሱ ምክንያት ነው ጣጣ ውስጥ የገባን፣ እኔ አላወቅኩም ነበር አለች ይፍራታ። በቃ ደህና ደሩ። እንዴ ይፍራታ አትቆይም እንዴ ምግብ ምናምን በልት በልተሽ ብትሄጂ አይሻልም? አይ ሰራተኛ ያበላችኝ መከራ ይበቃኛል፣ እኔ አሁን ወደ ቤቴ ልሂድ፣ ደህና ደሩ በማለት ደህና ምሹ በሉ በማለት ይፍራታ አላት። አቤት ስትል የሞገስ መታሰር በጣም ያስከፋሽ ትመስያለሽ፣ አይዞሽ ነገ ይፈታል። እሺ ደህና ደሩ በማለት ይፍራታም ወደ ቤቷ ሄዳለች ማለት ነው። አሁን የቀሩ ብሩኬና ማህሌት እንግዲህ ቆይ ምን አገባህ? ቆይ ለምንድን ነው የምታስፈታው? ሞገሴ ምን አገባህ? አንተ ምን ቤት ነህ? ራሱ እንደገባ ራሱ ይወጣ። አንተ ምን አገባህ? ድጋሚ ችግር ውስጥ የምትገባ እንዴ? ማህሌት ተለውጭ ያለው እያልሽ አልነበረም እንዴ? እንዴ ብሩኬ እንዴ ተለውጭ ያለው ግን አንተ ችግር ውስጥ ስትገባ ዝም ማለት አለብኝ እንዴ? ለእኔ ብሎ እኮ ነው የታሰረው። እንዴት ተው ትይኛለሽ? እሱ እኮ የታሰረው ለእኔ መስዋዕትነት ሲከፍል ነው። ስለዚህ እኔ ነገ ሄጄ ማስፈታት አለብኝ በማለት ብሩኬም እንግዲህ ለማህሌት መለሰላት። ያው እንግዲህ እሷማ ምን ቤት ነህ ምን አገባህ እንደወጣ ራሱ ይውጣ እንግዲህ በማለት ብሩኬ አለች። ደግሞ አቤት አላት። ምን ፈለግሽ? አብሬክ ልተኛ አለችው። አይቻልም፣ ሂጂና ክፍልሽ ተኚ። አይቻልም። እንዴ ትቀልጃለሽ እንዴ? በእናትህ በእናትህ ለቅድስትም እኮ ስራ ዛሬ ምን ስታደርገን እንደዋለች እነግርሃለሁ አላልኩም ነበር? ነገ ትነግረኛለሽ። ብቻ መተኛት አስጠላኝ። እንዴ ይቅርታ አላደረክልኝም እንዴ? አሁን እኮ ተቀይሬያለሁ። አይ ምን ተቀይረሻል? እንግዳውስ እኔ ምልሽ መስማት አለብሽ። አሁን ከዚህ ክፍል ውጪና ሂጂና ክፍልሽ ተኝ። ብሩክዬ እኔ እኮ ናፈከኝ። መቼ ነው አብረን ነው የምንተኛው? እኔ ደክሞኛል። እስር ቤት ስንት ቀን እንቅልፍ አልተኛውም። ማረፍ እፈልጋለሁ እና ሚስትህ አይደለሁም በማለት እንግዲህ ታውቃላችሁ። እሷም እንግዲህ ጥላ ወጣች ማለት ነው። ያው ብሩኬን እንግዲህ አላስተኛም ብላ ማለት ነው። እንደምታውቁ ያው እሷ አስመሳይ ናት እንግዲህ ቁጥር አንድ ማለት። ትላንትና ቅድስት ምን እንዳደረገች ለአባትሽ ንገሪ። ምሳሌ ለምን ትናገራለች? ራስሽ አትናገሪም? ጋሼ እኔ እነግርሃለሁ ስትል ቅድስት አይ አንቺማ አጣመሽ ነው የምትነግሪው፣ ተይው አንቺማ አትናገሪም። ጋሼ ይኸውልህ ልንገርህ፣ በምሳሌ ምክንያት ነው። ምሳሌ ምን አደረግሻት ማህሌት ሲላት ዝም አለች። ምንም መልስ የለም ማለት ነው። ለምን እንዳይነቀባት ማለት ነው። እንግዲህ አስቡ። ምንም አላደረግኩ አለ። ምንም አላደረግኩም። እኔ ምን አደረግኩሽ ምሳሌ ተናገሪ። ቅድስትም ያው ዝም አለች። ደግሞ ከቤት አስወጥተኝ የምትል መቼም ለእኔ አያዝንልኝም። ቅድስትም ለእኔ ለቅድስት እንጂ ለእኔ አይሰማም። ለቅድስት ነው ደግሞ ምሳሌ የምታግዘው። ይሄ ሁላ ቢቀር ይሻላል፣ ሳያቅ ቢቀር ይሻላል። ለምን ምሳሌም ለቅድስት ነው የምታግዝ። ቢቀርብኝ ይሻላል፣ ዝም ብል ይሻላል በማለት እንግዲህ ብሩኬ በቃ ተው፣ ትንሽ አለመግባባት ነበረ፣ ታርቀናል። ሀላስ ከቅድስትም ከምሳሌ ምንም ነገር የለም። አዎ ጋሼ እንደሱ ነው አለች ቅድስት። እንግዲህ ቅር እያላት እንዲህ ታርቃችኋል አለ። አዎ ታርቀናል፣ በቃ ሌላ ጭንቀት አንጨምርበት፣ ታርቀናል፣ በቃ ትንሽ ነገር ነበረ ያጋጨን፣ አሁን ታርቀናል በማለት እማዬ ታረቅን አለች ምሳሌ። አዎ ታረቅን እኮ በቃ ታረቅን በማለት ያው ቅድስትም እንግዲህ ምሳሌም እንግዲህ ዛሬ ሞገስ ይፈታል እሞክራለሁ፣ ቶሎ ተፈቶ መፈራረም አለብን። ከተፈታ ግን ዛሬ ነው የምትፈራረሙት? ከተፈታና የምትፈራረሙ ከሆነ ደውልልኝ እሺ፣ እሺ ብሩክ አለችው። እሱ ያው እሺ ምን ቢም አላለም ዝም ነው ያላት። እንግዲህ ያው አሳግዳ መታ የለም ቤቱና መኪናው እንዳይሸጥና እንዳይለወጥ አድርጋ እንግዲህ ከኤፍራታ ጋርና ከሞገሴ ጋር አብራ ሆና እንግዲህ ከጀርባ የሰራችው ሴራ ማለት ነው። አሁን ልክ እዛ ስትደርስ ደውልልኝ ልትፈራረም ስትሄድ በማለት እንግዲህ ብሩኬ ደግሞ እንግዲህ ከዝና ጋር እንግዲህ ተገናኝቷል። ድፍረትህን አድንቄዋል። ለእሱ ይቅርታ ብዬሃለው። ወንድ ልጅ አይደለ እንዴ? እኔ በአንተ የተነሳ እኔ ትልቅ ችግር ውስጥ ነው የገባሁት። እኔ ምን አገባኝና? ያገባሃል። በአንተ ጦስ እኮ ነው የሁላ የገባሁ። ሚስቴ ልታማግጡ ስትሉ እኮ ነው የያዝኳችሁ።
ልጄ ልትሞትብኝ ነው ብሩክ ሲል ለምን አትሞትብም? እኔ ምን አገባኝ? ምን ቤት ነኝ? በማለት መለሰለት ማለት ነው። ተው እባክህ ተው ተው፣ ሕፃን ልጅ ላይ እንደዚህ አይባልም። እንዴት ሕፃን ልጅ ላይ ትጨክናለህ? ከቅድም ጀምሮ የምታወራው የማይመለከተኝ ነገር ነው የምታወራው ከቅድም ጀምሮ። በምን አቅሜ አንተ እፋለማለሁ። ለእሱ ደግሞ ይቅርታ ጠይቄያለሁ ደጋግሜ። እንደዚህ ማመንህ ጥሩ ነው። እኔ የማይመለከተኝ ነገር ግን አታውራ። ግን አሁን ሞገስ ታስሮ ምን ትጠቀማለህ? እኔም ደግሞ ልጄን አጣታለሁ ምሳሌን። አሁንም ተመልሰ እዛው ነህ አለው። ጠቀም ይኸውልህ ጠቀም ያለው ካሳ እንስጥህና ሞገሴ በዋስ ይፈታ። ማነው ዝናው ክብሩ በገንዘብ ይለውጣል ያለ? ዝናውና ክብሩ ማን ነው በገንዘብ ይለውጣል ያለ በማለት ዝና መለሰለት። ብሩኬም ደግሞ እንግዲህ ለልጁ ሲል እንግዲህ እየተማጸነው ነው። ለምን ያው ሞገሴ ካልተፈታ እንግዲህ ምሳሌ አጉል ነው የምትሆን፣ አትታከምም ማለት ነው። እማዬ እማዬ ይህን አስረጅኝ ስትለ እኔ እዚህ ቁጭ በይ አለቻትን። የትኛውን አለቻት። ይሄኛውን እኔ ላስረዳሽ የምርሽ ወይ ጉድ! ዞር በይ ከዚህ ጥፊ ብላ በጣም ነው እንግዲህ የጮኸችባት። ከአንቺ ጋር ተጣልቼ ከአንቺ ጋር ልታረቅ እንዴ ጥፊ ከዚህ በማለት እንግዲህ ምሳሌ በጣም ነው ያስለቀሰቻት ማለት ነው። እንደምታውቁ እሷ እንግዲህ ጨካኝ ናት፣ እንዱ ውስጧ ራሱ ርህራሄ የሌለው ማለት ነው። እንዴት እንደ ጮኸችባት ይሄ አስረጅኝ ብላ ስትሰጫት እንዴ ጭራሽ የቤት ስራ ስሪልኝ አሁን ታርቄ አሁን ደግሞ አንቺን ላስጠና እንዴ በማለት እንግዲህ እንዴት እንዳመነጫጨቀቻት ማለት ነው። ምሳሌ ክብርህንማ ይሄው አሳየኸኝ እኮ ማን ይነካብሃል? አዎ በደንብ አሳየኋችሁ። አሁንም ካላረፋችሁ በደንብ አሳያችኋለሁ። ችግር የለውም፣ ችግር የለውም። ያ ቀን እኔ ስሜት አሳስቶኝ ነው እንጂ እኔ ከአንተ ጋር መጋፈጥ ፈልጌ አይደለም። ይኸውልህ እኔ ደካማ ነኝ፣ ልጅ አሳዳጊ ነኝ፣ በዛ ላይ ድሃ ነኝ። ስለዚህ እኔ ከአንተ ጋር ምንም ነገር እንትን እንደዚህ ግን ማንነትህ በራስህ አንደበት ስትገልጸው በጣም ደስ ይላል። አሁን እስቲ ካሳው እንክፈልህና ስንት እንክፈል? 200,000 ትከፍላለህ እንዴ? አልበዛም እንዴ ሲለው፣ እንዴ ከዚህ በታችና ገንዘብ ነው እንዴ? ምን አደረገ ይሄን አክል ትንሽ አይደል የጎዳ እኔ ነኝ እንጂ እስካሁን ድረስ ሌላ ሰው ቢሆን በህይወት አይቆይም ነበር። ደግሞ የድሮ ፍቅረኛው ነበረች። ከመንጋጋው ፈልቅቄ ነው እኔ እንደውም ማረሚያ ቤት እንዲበሰብስ ነበር ማድረግ ምችል። እስር ቤት እንዲበሰብስ ያረከው ፈርተው ነው እንዴ? እንደውም ይውጣና የድሮውን አስታውስለታለሁ። አርቲስት እሺ፣ ትንሽ ቀንስልን እንግዲህ አስተያየት አድርግ። ይኸውልህ በድጋሚ ንገርህ ብሩክ 200,000 ይክፈለኝ ከፈለገ እሺ፣ የፈለከውን እንከፍላለን። አሁን በዋስ እንዲፈታ እርዳኝ በማለት እንግዲህ ተማጸነው። የዝናም ያው እንግዲህ እንደምታውቁ ያው እኔ በክብሬ አልደራደርም በማንነቴ ሲል ነበር። አሁን ደግሞ 200,000 ያጓጓውና እሺ በማለት ያው እንግዲህ ሆነሽ ነው ምሳሌ አለች። እቺ እማዬ ናታ የቤት ስራ ሳይኝ ስላት ጮኸችብኝ፣ ታረቅኩኝ ብላ ዋሸች። በቃ ይዞሽ እኔና ጋሽ ያለንልሽ በቃ እሺ እሺ በማለት ቅድስትዬ እኔ የሰራሁት ላሳይሽ ስትላት አዎ አለቻት። እንግዲህ እንደምታውቀው ያው ስጮህባት ምንም ስትላት የምትመጣ እንደ እናት ቅድስት ላይ ነው ማለት ነው። ያምራል ቅድስትዬ አለቻት። ኧረ በጣም ነው የሚያምር wow አለቻት። እንግዲህ ለእሷ ነው ሁሉም ነገር እንደ እናት እንደ ሁሉም ነገር ማለት ነው። ብሩኬ እንዴት ነህ? ሰላም። ይህ እስር ቤት እንደዚህ ነው አለው ብሩኬ ማለት ነው። ያው ሞገሴ ከእስር ቤት ወጥተዋል እንዴ አሹን እኮ አሹን ረረረረ የእስር ቤት ለጠላቴም አልመኝም። 3 ቀን ባድር እብድ እኮ ነው የመሰልኩ እኔ ራሴ ብዬ ብዬም ቢሆን አስወጣውክ እኮ። ያ ሰውየው ግን አሁንም ጸባዩ እኮ አልለቀቀውም። ውይ አንተ ባደርስብኝ እኮ እድሩ እንኳን ቀብሮኝ ረስቶኝ ነበር። ድሮም እኮ ያንተ ምክት ነበርኩ እኮ ብሩኬ አለው። አንተም እኮ ዘመን አልቀየረህም። እሱ እንኳን ተው አልተጋለጥንም እንጂ ብዙ ነገር ብዙ ጉድ ሰርተናል። ይልቅ ይልቅ እንኳን ወዴት እንሄድ? ልብሴን አስቀምጬ ወደ ውልና ማስረጃ ነገር አዛዙረን ከዛ በኋላ ልጅህን መታከም አለብህ። በእኔ ጦስ ልጅህን ማጣት የለብህም። በደስታ ግን መጀመሪያ ምሳ እንብላ፣ ስንጨርስ ይደርሳል። እሱ ማየት ይቀራል ብለህ ነው ሞገሴ? ቆይ ማህሌት ላይ ልደውል፣ ሞገሴ ከተፈታ ቀድመ ደውልልኝ ብላኝ ነበረ። አይ ተው ተው፣ አትደውልላት፣ አትንገራት፣ ሰው እንዲሰማ አልፈልግም። እንደውም መፈታቴ ማወቅ የለባትም በጭራሽ በጭራሽ። ከጠየቀች ራሱ አልተፈታም ብለህ በላት። እሺ ለአንተ ብዬ ዋሽልሃል። አይ ሞገስ፣ አይ እንዴ እንዶ ጺሙ ሁላ አድጓል። ኧረ እንዶ ለጠላት የማልመኝም ሞገሴ፣ በጣም ከባድ ነው እስር ቤት ለ3 ቀን እኮ መከራ በላሁ በማለት እንግዲህ ለ3 ቀን ታስሮ እንግዲህ ሞገሴ ጠገነ ነው ማለት ነው። ያው በጣም ይከብዳል እንደምታውቁ እስር ቤቱ። ክብሩክ ተረጋጋ ተረጋጋ እያለ እንግዲህ እስቲ ንገረኝ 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 እስቲ ምን እንዳደረገችን በህልምህ አይደለም ምሳሌ እንዳትታከም እስቲ ቤቱና መኪናው አሳገደች። እንዴት ጉድ ትሰራኛለች? ቤቱን እኮ እንዳልሸጥና እንዳለውጥ እኮ አሳገደችብኝ። እንዴት ብዬ ልረጋጋ? ማህሌት እኮ ጉድ ጉድ አረገችኝ። በፍርድ ቤት አሳገደችብኝ። ይሄ የመጨረሻዬ ነው ሞገሴ፣ እኔ ዛሬ አለቃትም። ይህ ሁላ በመሆንህ ግን የምትፈጥረው ነገር አለ ሲሉ፣ አዎ የዋህነት የጅልነት የሰው ማመኔ ጉድ አረገኝ። ስለዚህ ዛሬ አለቃትም። እንዴ አሳገደችው እንጂ እኮ አልሸጠችውም። በህግ አግባብ ሄደህ እኮ ማስረዳት ትችላለህ። ይሄ እኮ ቀላል ነው። እንዴ ለምን አስባለሁ እንዴ ምሳሌ እኮ ደጋግማ እኮ እንድትሞት እኮ እየነገረችኝ ነበረ። ቅድስትም እኮ እየነገረችኝ ነበረ፣ ግን እኔ አላወቅኩም። እኔ አልሰማኋትም አልሰማኋትም። እኔ ጉድ አረገችኝ ማህሌት። እኔ ዛሬ አልለቃትም። ኧረ ብሩኬ ተረጋጋ። ሞገሴ አንተ አልገባህም። ልጄ ለምንድን ነው ልትሞት የፈለገች? አንተ እኮ ምንም አልገባህም በማለት እንዴ አስናን እንደው ቤትና መኪናው ያለው እኮ በልጅ ስም አይደል እንዴ? ምንድን ነው እንደዚህ የምትሆን? ኧረ ተረጋጋ ሞገሴ። አሁንም እንደገና ፍርድ ቤት ለፍርድ ቤት ልመላለስ እንዴ? እስቲ ይሄ ንገረኝ ሞገሴ፣ አንተ ምንም አልገባህም። የእኔ ስሜት ምንም አልተረዳኸኝም። መፍትሄ አይጠፋም። ብሩኬ ተረጋጋ አለው። እንግዲህ ለዛ ነበረ ለካ ሞገስ ሲመጣ ቀድመ ደውልልኝ ያለችኝ። እኔ ግን አለቃትም። ለቀኝ ለቀኝ፣ ዞር በልልኝ፣ አንድ እርምጃ እንዳትከተለኝ፣ ጓደኛዬ ከሆንክ ልጄን አደራ፣ ምሳሌን አደራ በማለት እንግዲህ ብሩኬ በጣም ተናደው በጣም ተናደው እንግዲህ እየሮጠ ወደ ቤት በመሄድ እንግዲህ ማህሌት ላይ እንግዲህ ዛሬ እንግዲህ እገልሻለሁ አለቅሽም በማለት እንግዲህ በጣም ተናደዋል። በእውነት በጣም በጣም ነው የሚያሳዝን ብሩኬ ማለት ነው። እና ያው ምሳሌ እንዳትታከም እንግዲህ ሄዳ ቤትና መኪናው አሳግዳበታለች። እቺ እንግዲህ አስመሳይና የተረገመች እንግዲህ ማህሌት። እሱም በጣም ተናዶና እንግዲህ ሞገሴ እንዳትከተለኝ ልጄ ግን አደራ በማለት እንግዲህ መጨረሻው እንዴት እንደሚሆን ቤተሰቦች የምናየው ይሆናል። ሰላማችሁ ይብዛልኝ።